ልጅ ናት ብዬ ባለፈው ነገር አዳሜ ሸለፈት ያ ሁሉ ላመጣ ነው። ሀይሚ የማደጎ ልጅ ናት ብዬ ባለፈው ነገር ነበር። አይደለችም ብላችሁ ብዙዎቻችሁ በውስጥ መስመር ለምን ቪዲዮ ትሰሪያለሽ እንደዚህ ብለሽ ለምን ትሰሪያለሽ?
ምን አገባሽ? ምነው እህቴ፣ ኧረ ሰከን በሉ ተው። ምን አገባችሁ?
አንሰማም ብላችሁ ወርቅዬ
ወርቅዬ አይባልም። የማደጎ ልጅም ብትሆን አይመለከታችሁም፣ አይመለከተንም፣ ነውርም ነው። በሀገራችን አንድ ሰው ልጅ ያልወለደ መሀን ከሆነች አንድ እህታችን ከሩቅ ሀገር ልጅ ትወስድና ታሳድጋለች። Reality ውን ሳውዲ አረቢያ የቆየቻለች መውለድ አልቻለችም። እድሜው አይደለም በስራ ጉዳት ማለት ነው። የልጁ ከረጢት ሳስቷል በሚባል በጣም ስራ ትሰራለች፣ ፎቅ ምድር ምናምን እና አስራ ምናምን ዓመት ሰርታለች። ኢትዮጵያ ስትሄድ አልወለደችም። በጣም ንብረት አላት። በጣም ሀብታም ናት። ቤተሰቦቿን በጣም ሀብታሞች ናቸው። እና ልጅ ወስዳለች። Reality ው እያሳደገች ነው። ኬት ኬት ራሱ አልነገረችም። እና እንደዚህ የትም አለ። ይሄን ያክል አታካብዱ።
ልሽ እንዳትሉኝ እኔም በፈጣሪ ስራ አልገባም። ልጅ የሚሰጠው እሱ ነው። ምን ልጅ የሚከለክለው እሱ ነው። በእኔ በሱ ባንቺ እጅ አይደለም። ግን ጋሽዬ ልጅ አልወለዱ። ጌታ ምስክሬ ነው። ይኸው የሚወድ እናቴ ያንሳኝ ጋሽዬ ልጅ አልወለደም። እነዚህ ሶስቱም ማደጎ ልጆች ናቸው። አዲስ አበባ ያለችው እህቱ ናት የምትሉ ውሸት ነው። ቱም ማደጎ ልጆች ናቸው። አዲስ አበባ ያለችው እህቱ ናት የምትሉ ውሸት ነው። ያቺ ባለፈው
Okay ይሁኗ እንግዲህ እንደምትለው የጋሽዬ ልጅ የላቸውም ሶስቱም የማደጎ ልጆች ናቸው እያለች ነው። በጣም ልብ ነው የሚሰብረው እንደዚህ ነገር ራሱ ሚዲያ ላይ መወራቱ። ወይ ጊዜ ወይ ጊዜ እንበል እንጂ እንደዚህ የተጨመላለቀ ጊዜ ላይ ነው ያለ ነው። በጣም እኮ ነውር ነው። እና አንቺ ስለምን አመጣሽው እንደማትሉኝ ነው። እናንተም ከዚህ በበለጠ እያወራችሁ ስለሆነ እኛስ እና አብርሽ ጀግና ነው። ሀይሚቲ የእኛ ቅመም ናት፣ እንወዳታለን። ኤፍሬምን ብዙ ማለከታተለው ምርጥ ነው። እና እህቴ አትማይ የ2 ወር ደሞዜን እለቃለሁ እያለች ነው። አንዴ ፍየል ይላሉ፣ አንዴ የ2 ወር ደሞዝ። እኛ እኮ ተሰቃየን።
ልጅ እንድልላቸው ሶስቱም ማደጎ ልጅ እንደሆናችሁ በደንብ ሰማው ዛሬ ማለት ነው። ይሄ ውሸት ነው ካላችሁ ኑ አስዙኝ። እኔ የ2 ወር ገንዘብ 4300፣ 4400 እኔ እዚህ አስቀምጣለሁ። የ2 ወር ገንዘብ ማለት ነው። የሆነ ሁለት ልብ ሳይሆን ትክክለኛ ውሸትና እውነት ነገር እዚያ ቁጭ አድርገ 2 ወር ገንዘብ እናስቀምጣለን። እናንተስ ሁለት ሁለት ገንዘብ የ2 ወር የ2 ወር ገንዘብ እናስቀምጣለን። እንቃጣ ውሸት ነው የምትሉ ካላችሁ።
እንግዲህ የበቀለች አሰፉ ማን እንደሆንሽ አለው አለም እና አንዳንዴ እንደዚህ አይነት ነገር ሚዲያ ላይ ማሰራጨቱ sensible ነው። ሌላ ሀሰት ነገር ስለ መጥፎ ቪዲዮዎች ስለ አንዳንድ ነገር ምንም ችግር የለም። ግን ይሄ እከሌ ማደጎ ልጅ ነው፣ እከሌም እንደዚህ ነው፣ እከሌ ልጅ ነው፣ እከሌ ለምን አንደኛ ነገር ከፈጣሪ ጋር፣ አንደኛ ነገር ደግሞ ፈጣሪ ይቅር ይበለኝ እና እያልሽ ነው የምታወሪው። ከዚህ ሁሉ ባይወራስ ቲክቶክ ደግሞ ምንድን ነው ዩቲዩብ ውስጥ አየው እና እህቴ አንደኛ ነገር ደግሞ ቪዲዮ የተቆራረጥ ነው by the way። ሌላው ደግሞ ውዶቼ ማለት ነው መለስ ብላችሁ መጀመሪያውን አዳምጡ። የምትለው ጋሽዬ መሀን ናቸው መሀን ናቸው ነው የምትለው። ይሄን ነገር እኛን አይመለከተንም። ቢሆንም ደግሞ እንደዚህ አይነት ነገር ሚዲያ ላይ ማሰራጨት ምን የሚሉት ነው? እኔ እቃወማለሁ። Reality ውን ነው እንግዲህ አብርሽ፣ ኤፍሬም፣ ሀይሚ እያለች ነው የምታወራው። ሌላው ሀይሚ smart፣ ሁሉንም እንወዳቸዋለን። አብርሽ መልካም ነገር አልፎ ተርፎ አብርሽ ማለት እስቲ በአንደበቱ የትዳር ዛሬ ላይ ትዳር መያዝ አይፈልግም፣ ቤተሰቦቼ መርዳት ነው የምፈልገው ነው ያለው። የማደጎ ልጅም ሆነ የምንም ሆነ ያስተማሩትን ያሳደጉትን ቤተሰብ ነው እንግዲህ። እና አብርሽ ደግሞ እኔ 100% የጋሽዬ ልጅ ነው ነው የምለው፣ እኔ አላውቅም። ይህን ነገር ደግሞ እኛም አይመለከተንም። እና እህቴ አንደኛ ነገር እሱ ቤተሰብ መርዳት አለብኝ፣ ቤተሰቦቼ መለወጥ አለብኝ፣ ጋሽዬ ይቅር በለኝ፣ ጋሽዬ አጥፍቻለሁ፣ ቤተሰቦቼን አንከራትቻለሁ። ቀድሞ እንኳን ከሩታ ይቅርታ ቤተሰቦቹን የጠየቀው አብርሽ ነው። እና አንዳንዴ please everybody guys ማለት ነው የሰው ሞራል ጠብቁ።
ይሄ የመንደር ወሬ እያመጣችሁ የማደጎ ልጅ ነው የምናምን እኛ ምን አገባን? ይሄ ነገር ያኔ ሌላ የሚወራ ነገር አለ ከፈለጋችሁ ማለት ነው። ሌላ የሚወራ ነገር በቃ የሆነ እንከን ማውጣት ከፈለጋችሁ ብዙ ነገር የምታወጡበት ነገር አለ። ግን ይሄ የከሌ ያልወለዳት ልጅ መሀን ነው አባ ጋሽ never please እህቴ ማለት ነው። ይሄን ድምፅ ብዙዎቹ ታውቃላችሁ። ቢያንስ ምከሯት። የ2 ወር ደሞዜን አስይዛለሁ፣ ከስድብ ውጪ live ላይ ጥሩኝ፣ እውነታውን አፈርጣለሁ እያለች ነው የምታወራው። እና ሁላችሁም TikToker ታውቃላችሁ እችን ልጅ እና በተቻላት መጠን ወደ ራሷ ትመለስ። ይሄ ነገር የማደጎ ልጅ ማለት ምንም ማለት አይደለም ቢሆኑም ማለት ነው። እና አብርሽ ለቤተሰብ ያለውን ነገር እኔ I'm remembers ለምን እኔ ከራሴ ህይወት በላይ ቤት ለቤተሰቦቼ ስለማስቀድም ማለት ነው። እና አብርሽ ከአንደበቱ ስለ ቤተሰቦቹ ፍቅር ሲናገር ነበር። በ20 ዓመት ውስጥ ማግባት አልፈልግም፣ 25፣ 26፣ 27። ከዚህ በፊት ደግሞ ማን ላይ ሲጠየቅ ምንድን ነው ያለው? ቤተሰቦቼ መርዳት አለብኝ፣ ከትዳር በፊት ቤተሰቦቼ መለወጥ አለብኝ የሚልና smart ልጅ ነው አብርሽ ማለት ነው። እና ይሄ ጋሼ ልጅ አይደለም፣ ሀይሚም እንደዚህ ናት አትበሉ በቃ እንዴ። እና ውዶቼ ያው እችን እህት ሁላችሁም ታውቋታላችሁ። More than ከኔ የበለጠ ቲክቶክ ላይ ድምጿ የታወቀ ነው by the way። እና ቆም በይ፣ ፈጣሪ ይቅር ይበለኝ እያልሽ ከምታወሪ ይቅርብሽ።
አይገናኝም። አብርሽ አባት የምትሉት አብርሽ አባት ፈጣሪ እንግዲህ ይቅር በላይ መሀን ናቸው። ይሄን በደንብ ሰምታችሁ ይሄን ቪዲዮ የትም ቦታ share share አድርጋችሁ አሰሙን፣ ከኔ ጋራ አገናኙን። እውነት የሚሉን አገናኙ፣ ውሸት የሚሉት አገናኙ። ሰላማችሁ ብዝት ይበልልኝ። ተመልሰን ሌላ ቪዲዮ እስከምንገናኝ ድረስ የፈጣሪ ሰላምታ።